አይረሳም የሚል ግጥም ነው ይዤ የመጣሁት። አይረሳም። ሀገር በጠበቅኩኝ፣ ወገን በረዳሁኝ፣ ሰላም ባሰፈንኩኝ ታዲያ ምን አጠፋሁ? በሳንጃ የታረድኩ፣ በቁም የተደፈርኩ፣ ይተረክ ታሪኩ ይለፈፍ መድረኩ፣ ይተረክ ታሪኩ ይለፈፍ መድረኩ። እንዴት ይህ ልርሳ? አባት ተረሽኖ ሕይወትም ረክሳ። ይተረክ ታሪኩ ይለፈፍ መድረኩ። ወገኔን ጨፍጭፎ፣ ሕፃናት አርግፎ፣ ልጅ ሳይቀር ተዘርፎ፣ ቁስልን ተሸክሞ የምን መኖር አርፎ። አልኖርም፣ አልኖርም፣ አልችልም፣ ፍጹም አላስብም። ጥንት ከአባቶቼ ይህን አልወረስኩም። ፍጹም ለሀገሬ ጀርባዬን አልሰጥም። በቃ በቃ እኛ እንገዛም no more ብለናል። ማዶ ያለህ ፈረስ ልጓምህን ሸብብ፣ አቋምህን ቀይር፣ ነጩ ቤተ መንግስት በውሸት አትኑር። በቃ ይበቃሃል፣ በሰው ደም አትክበር። በቃ ብለንሃል፣ በቃ ብለንሃል፣ ኢሲ ብለንሃል፣ ግደፍ ብለንሃል፣ ኢኳ ብለንሃል፣ በስ ብለንሃል፣ ሐላስ ብለንሃል፣ ደኢታ ብለንሃል። ከዚህም ባለፈ በግንባር ዘምተናል። ከመሪ እስከ አትሌቱ፣ ከሊቅ እስከ ደቂቅ፣ በአገር ፍቅር ሚስጥር በአርማ ተሰንዶ በሀገር ሰንደቅ ጀግና መሪ አየሁኝ፣ ጀግና መሪ አየሁኝ፣ ቃሉን የሚጠብቅ፣ ጠላት ያውናዛ እያለ የሚያደቅ። ይህ ባይሆን ይገርማል፣ ለሁሉም ይደንቃል። መምህሩ ወጥቶ ዘራፍ ብሎ ገብቶ፣ ፍልሚያ በአፈሙዝ እስክሪብቶ ትቶ፣ ዶክተሩ በግንባር ቀበቶውን አስሮ፣ ወገኑን አክሞ ጠላቱንም ቀብሮ፣ ኢትዮጵያ ሀያሏን፣ ኢትዮጵያ ሀያሏን ዳግም አስመስክሮ። ይህ ሁሉ ተሳትፎ ባንዳማ ባንዳ ነው፣ ለጥቅም የኖረ፣ የሰው ሕይወት ቀጥፎ በደም የከበረ፣ ቤተሰቡን ልኮ አውሮፓ ያኖረ። ሀገሬ ሀገሬ ስሚልኝ፣ ሕዝቤ ሆይ ተረዳኝ፣ መሞትን የማይወድ መቁሰልን የማያውቅ ሚስኪን የድሃ ልጅ በየቦታው ሲወድቅ፣ በህወሓት ምሎ፣ በህወሓት ምሎ በችግር ሲሟቅቅ፣ በማን ይምል ይሆን ጁንታውን ሲላቀቅ? በባንዳነት መንፈስ መቼም አይቀጥልም፣ ጭምብሉን ቀይሮ መፈርጠጡ አይቀርም። አመሰግናለሁ።